ኑና በነጻ ጠጡ ይላል። ለፈለገ ሁሉ ያዳርሳል። የሕይወት ውሃ የጠማችሁ፣ የሕይወት ምግብ የራባችሁ፣ ለዘላለም የሚያረካውን ኑና ቅመሱት ኢየሱስን።
ትችላለህ ጌታ እኔን ልታድነኝ። ሃሌሉያ። ስለ መዳናችን የሚገርመን ስንቶቻችን ነን? አዎ፣ ብዙዎቻችን እንግዲህ ከክርስቲያን ቤተሰብ ስንመጣ ትንሽ የመዳናችን ነገር ጣዕሙን lose ያደርጋል ብዬ አስባለሁኝ። እኔ ግን እግዚአብሔር ከብዙ ነገር አድኖኛልና ጌታዬን እጅግ አድርጌ አመሰግናለሁ። እንደሚችል ደግሞ አውቃለሁኝ። ጌታ ይባርካችሁ ማለት እወዳለሁኝ። መዘምራኖች እንደምን ዋላችሁ? የጌታ ወገኖች እንደምን ከረማችሁ? መልካም ሰንበት ለሁላችሁም እመኛለሁ። እግዚአብሔርን ሁላችሁንም እንኳን ወደዚህ የእንደገና አምላክ ወደሚለው ተከታታይ ፕሮግራማችን እንኳን ደህና መጣችሁ ማለት እወዳለሁኝ። አውቃለሁ ብዙዎቻችሁ እዚህ እንዳልነበራችሁ። እግዚአብሔር ስለ Hope Channel እናመሰግነዋለን። ያመለጣችሁ ሁሉ በዛ መከታተል ትችላላችሁ። ጌታን አመሰግነዋለሁኝ። ምክንያቱም በዚህ ሳምንት ጥቂት ሰዎች ብንሆንም ብዙ የበረከት ጊዜ አሳልፈናል። ከሩቅ የመጡ ሰዎች ነበሩ። በባስ በእግር የመጡም ሰዎች ነበሩ። ቢሆንም ወደ እግዚአብሔር ቤት ስንመጣ ሁል ጊዜ ጌታ ለእያንዳንዳችን የሚያዘጋጅልን በረከት አለና ያንን በረከት አግኝተዋል ብዬ አምናለሁ። ከሁሉም በላይ ደግሞ አቅራቢዋ እኔ የበለጠ ተባርኬያለሁ ብዬ አምናለሁ እና እግዚአብሔርን ስለዚህ አመሰግነዋለሁ። ባለፈው ሳምንት ከወንድሜ ዳዊት እና ከእህቴ የአብስራ ጋራ እንደዚሁም ሌሎችም ልጆች ነበሩ። አብረን ወደ ሲዳማ ነበርን። ሲዳማ ቱላ የሚባል ቦታ በጣም ብዙ ሰው ያለበት፣ ሰው ረሃብና ጥማት ላይ ነው ያለውና በተራበ በተጠማ ምድር ላይ ውሃ ማፍሰስ ደስ የሚል ነገር ነውና ከእንደዛ ከተራቡ ሕዝቦች መካከል ውስጥ ሆነን የእግዚአብሔርን ቃል ማስተላለፍ በጣም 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 የሚባርክ ነገር የለምና ሁላችሁንም የረሃብንና የጥማትን ስጦታ እግዚአብሔር ይስጣችሁ ማለት እወዳለሁኝ። ምክንያቱም ሰው ካልተራበ አይበላም፣ ካልተጠማ ደግሞ አይጠጣም፣ አይደለም? እግዚአብሔር ደግሞ ወደ እኔ ኑ ይላል፣ እኔ የሕይወት እንጀራ ነኝ ይላል፣ አይደለም? የሕይወት እንጀራ እኔ ከምሰጠው የሚበላ፣ እኔ ከምሰጠው ውሃ ከሚጠጣ ማንም አይራብም አይጠማም ይላል እንደገና። እና ሰው በምግብ ብቻ አይኖርም ይላል። ቅድም ወንድሜ ስንታየው ራት መብላት እወዳለሁ ሲል ነበረ። እንግዲህ ትናንትና የጀመርነው፣ ትናንትና በዚህ በጥምቀት ምክንያት ለቀሩ ሰዎች ስል ትንሽ እንደነማሚ አይነት ትንሽ የትናንትናውን ብቻ መናገር እፈልጋለሁ። ምክንያቱም ሳምንቱን ሁሉ በታማኝነት ሲመጡ ነበርና ቦታ መንገዱ ስለተዘጋጋ አልቻሉም። ስለዚህ ያቺ እንዳያመልጣቸው በትንሹ ነካ አድርጌ ወደዛ እሄዳለሁ። ስልኬን ሰዓት ለማየት በፊቴ አስቀምጫለሁኝ እና በጊዜ መንፈስ ቅዱስ እንደረዳኝ ለመጨረስ እሞክራለሁ። የከሰዓቱ እንዳያመልጣችሁ እኔም ልነግራችሁ እወዳለሁ። ይህ ቃል የእግዚአብሔር ቃል ሕያው ቃል ነው አይደለ? የሚሰራ ይላል። ጅማትን፣ ልብን፣ ኩላሊትን፣ አጥንትን እስከ መቅኒ ድረስ የሚገባ ይላል እና የሰውን ልብ የሚቀይር የእግዚአብሔር ቃል ስለሚነገር የኔን ሕይወት እንደነካው የእናንተንም ሕይወት ይነካል። እግዚአብሔር በዚህ በኩል የሚናገረው ሰው አለ ብዬ አምናለሁኝ። እንደ እግዚአብሔር ፈቃድ ይህን ጊዜ ለእሱ አሳልፈን እንሰጣለን።
ዛሬ ትናንትና ያየነው እንግዲህ ሁለት ታውቃላችሁ መጽሐፍ እየጻፍኩ እንደሆነ በዚህ topic ላይ ሁለቱን የመጽሐፍ ክፍሌን ነበር ያካፈልኩት። አንደኛው ባይሆንም ሁሉም ደህና ነው፣ ሁሉም መልካም ነው የሚለው ነው። እንግዲህ እቺ የሱነማይቷ ሴት ልጇ ሞቶባታል። ልጇ ከሞተባት በኋላ ለባሏ ሳትነግረው ነው ወደ ቀርሜሎስ ተራራ ያመራችው። እና ትናንትና መልእክታችን የምንሄደው የነበረው እንዴት ወደ ቀርሜሎስ ተራራ እንደሄደች ነው። ከዛ በኋላ ልጇን በዛ ለነቢዩ ባዘጋጀችው ክፍል ውስጥ ትታ፣ ሬሳውን ትታ ማለት ነው። ምን ነበረ በዚች ሴት አይምሮ ውስጥ ይተላለፍ የነበረው? ከዛም ደግሞ እዛ ስትደርስ ያደረገችው act ነበረ፣ እንዴት በነቢዩ እግር ላይ እንደወደቀች። እና በእውነት ደግሞ በመንፈሳዊ ደግሞ ስንተረጉመው እግዚአብሔር ነበረ በነቢዩ ውስጥ የነበረው እና በእግዚአብሔር እግር ውስጥ እንደወደቀች ነው የምንተረጉመው። ነገር ግን ከሁለቱም topic ኦች ውስጥ አንድ መልካም ነገር ምንድን ነው? እቺ ሴት ልጇ ሞቶባት ምንም ሁሉም ደህና ነው ማለቷ በጣም እንግዲህ በጣም ትልቅ ትልቅ ነገር ነው። ምክንያቱም እንኳን ደህና ሳንሆን ደህና ሆነንም እንኳን ደህና ነን የማንል በጣም ብዙ ክርስቲያኖች አለንና ነው። እቺ ሴት ማን ናት? በቃ ለሁለተኛ ጊዜ ባሏን ደህና ነው ብላ ስትሄድ ደግሞ ግያዝን አገኘችው እና ግያዝም ደግሞ የነቢዩ አገልጋይ ነው። እሱን ስታገኝ ደግሞ ማን ምንድን ነው ሲላት ሌላ አሁንም እንደገና ደህና ነው፣ ሁሉ ደህና ነው ብላ "It's well" አለችው። በእንግሊዝኛ ደስ ይለኛል። ሌላ አማራጭ የነበራት ከእግዚአብሔር ከተገናኘ ሰው ጋር መሄድ ነበረ። ብዙ ክርስቲያኖች ያለንበትን አስከፊ ሁኔታ ወደ ቤተ ክርስቲያን በማምጣት ወደ እግዚአብሔር ያመጣ ነው ይመስለናል። ችግራችንን መፍትሄ በማይሆነው ሰው በሰው ክንድ ላይ እናስቀምጠዋለን እና እንደዛ በማድረጋችን መፍትሄ የምናገኝ ይመስለናል። መፍትሄ ለሌለው ሰው ጉዳዮቻችንን አለመንገር ነው፣ እንግዲህ አንናገር ነው። ግያዝን ምንም ዘግታው የሄደችውም በዛ ምክንያት ነው። ግያዝ ከእግዚአብሔር ሰው ጋር በመሆኑ ብቻ ተአምር ያደርጋል ደግሞ ማለትም አይደለም። ሁሉ መልካም ነው፣ ለአንተ ጉዳይን በመንገር ጊዜን አላጠፋም። ስለዚህ አዎ ሁሉ መልካም ነው አለችው። ብዙ ጊዜ እግዚአብሔር ብቻ ሊፈታው የሚችለውን ችግሮቻችንን ወደ ሰዎች እንዲፈቱልን እንወስደዋለን እና ይህን የሱናማይቷ ሴት የተረዳች ትመስላለች። አንዳንድ ነገሮች ችግሬን ለሚረዳ ብቻ ሳይሆን መፍትሄ ወዳለው አምላክ ሄጄ በእግሩ ላይ እደፋለሁ ማለቷ ነው። እንግዲህ በአጠቃላይ ይሄንን ስናጠቃልል የትናንትና የተናገርነውን እና ሁሉ ደህና ሳይሆን ሁሉ መልካም ነው ማለት መልካም ነገርን እየተነበየን ይመስለኛል። ብዙ ጊዜ መጽሐፍ ቅዱስ ሰው የአንደበቱን ፍሬ ይበላል ይላል እና ሁል ጊዜ negative የሆኑ ነገሮች ላይ ስናተኩር እነዛው ነገሮች ወደ እኛ ይመጣል። የፈራሁት ነገር ደረሰብኝ አለ እኮ ኢዮብ አይደለ? ድሮም ጀምሮ በጣም ብዙ ይፈራ ነበር እና ብዙ ጊዜ የምንፈራቸው ነገሮች እንደሚያገኙን መጽሐፍ ቅዱስ ግልጽ አድርጎ ይነግረናል። ስለዚህ መልካም ነገር ለመናገር እንሞክር እንደ ክርስቲያኖች፣ ምክንያቱም እግዚአብሔር ከኛ ጋር አለና። ዛሬ ግን እንግዲህ እቺ ሴት ወደ ነቢዩ ሄዳለች፣ በእግዚአብሔር ፊት ተደፋች። ነቢዩ ኤልሳ እንግዲህ እስካሁን ድረስ ለማንም አልተናገረችም። እኛንን ያው የምናስበው እንዴት ይሆን እቺ እውነት በልቧ ደህና ነው ብላ ሄዳ የሆነ እውነት ልቧ ደህና ነው ወይ የሚለውን ነገር ይዘን ስንሄድ የነቢዩ የኤልሳ እግር ላይ ስትደፋ ኤልሳ ምን ብሎ ተናገረ? ግያዝ ያው አገልጋዩን protect ለማድረግ ለመከላከል ሲሞክር አይ ተዋት፣ ልቧ እጅግ የተሰበረና ያዘነች ሴት ናትና ተዋት አለ። እውነትም ልጁ ሞቶ የማይሰበር ሰው ማን አለ?
እና ያን ጊዜ እኛም ማወቅ እንችላለን። አዎ ለካ እውነትም እቺ ሴትዮ እየተሰቃየች ስቃይ ይዛ ነው ለካ ሁሉ መልካም ነው ብላ የተናገረችው። እና ያንን ተምረናል። አሁን ግን የዛሬውን ደግሞ የምንሄደው ከትናንትና ከሱነም ወደ ቀርሜሎስ ተራራ ስትሄድ ነበር። ዛሬ ደግሞ ከቀርሜሎስ ተራራ ነቢዩን በምንም ተአምር አንተ ካልሄድክ አልለቅህም ብላው ነበረ እና ግያዝን ለመላክ ሲሞክር ግያዝ መሄድ ይችላል፣ ግን አንተን ካልሆነ ግያዝ አይሄድም ብላ እንኳን አልተከራከረችም እኮ። I mean, he can go፣ መሄድ ይችላል፣ እኔ ግን አንተን ነው የምፈልገው አለችው። እና ኤልሳዕን ምክንያቱም ታውቃለች ኤልሳ እግዚአብሔር ከኤልሳ ጋር እንደሆነ ታውቅ ነበር እና እሱን ይዛ ነው የሄደችው። እንግዲህ ዛሬ ከቺን ሰዓት ደግሞ ከቀርሜሎስ ተራራ ወደ ሱነም እንሄዳለን፣ እንጓዛለን። እና መጽሐፍ ቅዱሳችን እናውጣና ሁለተኛ ነገሥት 4 ከ30 ጀምሮ እንግዲህ ያለውን አነብላችኋለሁኝ። የልጁ እናት ግን ሕያው እግዚአብሔርን በሕያው ነፍስህ እምላለሁ ፈጽሞ ትቼህ አልሄድም አለችው ይላል። ስለዚህ ተነስቶ ተከተላት። ግያዝም ቀድሟቸው ሄዶ በትሩን በልጁ ፊት ላይ አደረገ። ነገር ግን ድምፅም ምላሽም አልነበረም። ስለዚህ ግያዝ ወደ ኤልሳ ተመልሶ ልጁ አልነቃም አለው። ኤልሳ ወደ ቤት ሲገባ ልጁ ሞቶ በአልጋው ላይ ተጋድሞ ነበር። ወደ ውስጥም ገባ። ከዛም በሩን በራሱና በልጁ ላይ ዘግቶ ወደ እግዚአብሔር ጸለየ ይላል። ራሶቻችንን ዝቅ አድርገን እንጸልይ። ቅዱስና ዘላለማዊ የሆንክ የሰራዊት ጌታ እግዚአብሔር አምላክ፣ እንደገና አባት ሆይ ቃልህን በፊትህ ከፍተን በእግሮችህ ስር ልክ እንደ ማርያም ተቀምጠን ካንተ ለመስማት በክርስቶስ ኢየሱስ ስም እንቀርባለን። ጌታ ሆይ የቃሉ ባለቤት የሆንከው መንፈስ ቅዱስ ዛሬም በዚህ ቦታ እንድትመላለስ፣ መልካሙ መምህር እንድታስተምረን፣ ለነፍሳችን የሚሆነውን ማዕድ እንድትሰጠን በጌታ በኢየሱስ ክርስቶስ ስም እጸልያለሁ። የዘላለም አምላክ እግዚአብሔር ሆይ ቃል በፊታችን እንደተከፈተ ልቦናችንን አይኖቻችንን እንድትከፍት አእምሯችን እንዲከፈት በጌታ በኢየሱስ ክርስቶስ ስም እጸልያለሁ። እነሆ ስጋና ደም ጸጥ ብሎ ያንተ ድምፅ ብቻ በዚህ ቦታ እንዲወጣ ጸልያለሁ። እኔ እንዳልታይ አንተ ግን እንድትታይ በጌታ በኢየሱስ ስም ጸልያለሁ። ባሪያህን አስበኝ ጌታ ሆይ፣ በውስጤ እንድታልፍ የቃልህ ደጆች እንዲከፈቱ አባት ሆይ ለእያንዳንዳችን ለእኔም ሆነ ለወገኖቼ ነፍሳችን እንድትናገር እንጸልያለን። የልቤ ሀሳብና የአንደበቴ ደግሞ ቃል በፊትህ ያማረ እንዲሆን እጸልያለሁ። ቅዱስ መንፈስ ይሙላኝ፣ አንደበቴን በእሳት ትነካኝ ዘንድ ጸልያለሁ። ክብር ሁሉ ላንተ ይሁን በጌታ በኢየሱስ ስም አሜን፣ አሜን። እንግዲህ መጽሐፍ ቅዱሳችን የሱናማይቷን ሴት እና ኤልሳዕ ወደ ሱነም ወደ የሱናማይቷ ሴት ቤት ወደ ልጁ ሬሳ ወደ ተኛበት እንደተጓዙ በጉዟቸው ላይ ምን ያጋጥማቸው አያጋጥማቸው አይናገርም። ሆኖም ላፍታ ቆም ብለን በመንገዷ ላይ ምን ሊሆን እንደሚችል ማጤን አስፈላጊ ሆኖ ይሰማኛል። በዚህ ላይ ትንሽ መቆየትና ማሰላሰል ምናልባትም እናንተም ወደዚህ ወደ ነበረባችሁበት የሚወስደው እንደገና የእንደገና አምላክ ነው አደለ? ወደዛ ወደ ነበራችሁበት ወደሚወስደው የእምነት ጉዞ ስትጓዙ ሊረዳችሁ ይችላል ብዬ አምናለሁ። የሱናማይቷ ሴት አሁን ወደ ቤቷ ስትመለስ ልክ በመጣችበት ፍጥነት ትሂድ አትሂድ መጽሐፍ ቅዱስ አይነግረንም። ትናንትና ተናግሬያለሁ። ምናልባትም ከአህያዋ ጋር ሆና ከኤልሳ ጎን በተለመደ እርምጃ እየተራመደች ይሆናል። ግያዝ ከፊቷ ቀድሞ ሄዶ በትሩን ልጁ ላይ አድርጎ ልጁን አስነስቶ ይጠብቅም ይሆናል ብላ ታስባለች። ይህ ወደ ሱነም የሚወስደው የመንገድ ጉዞ የሱናማይቷን ሴት ከሚጠብቃት እውነት ጋር ፊት ለፊት አጋጥሟታል። ከሁለት ነገሮች አንዱ እንደሚፈጠር ታውቃለች። አንደኛ ይህ ደፋሩ እምነቷ ይሸለማል፣ ወይንም መሸነፏን መቀበል ይኖርባታል።
ምን ይመስላችኋል? በዚች በሱናማይቷ ሴት ጭንቅላት ውስጥ የሚመላለሰው ወደዛ ወደ ሱነም እያመራች ሳለ፣ እናንተስ በሷ ቦታ ብትሆኑ ነቢዩ ያድነዋል ብላችሁ ይዛችሁት እየሄዳችሁ በአእምሯችሁ የሚመላለሰው ምን ይሆን? ምናልባት ተስፋ በመቁረጥ ወይ በፍርሃት በመደጋገም እግዚአብሔር ሆይ ይህንን አድርግልኝ እባክህን፣ እባክህን እምነቴን ሸልም አምኜሃለሁና ጌታ ሆይ እማጸንሃለሁ ልጄን መልስልኝ ትሉት ይሆናል። ጸሎቶቻችሁ እነዚህን ይመስሉ ይሆን? በሁላችንም ዘንድ የተለመዱ የህይወት ተሞክሮዎች ላይ በመመስረት የሱናማይቷ ሴት እቤቷ እስክትደርስ ከሰይጣን ጋር እየተዋጋች ነበር ብል ስህተት አይመስለኝም። ወደ ሱነም እየተመለሰች ሳለ ሰይጣን እምነቷን ለማዳከምና የታሰበውን ለመቀልበስ የተለመደውን ውሸቱን ለቆባታል ብዬ አምናለሁ። መቼም ሁላችንም ስራውን በደንብ አውቀናል ብዬ አምናለሁ። ይሄ እብደት እንደማይሰራ ታውቂያለሽ። እንዴት ደፍረሽ እግዚአብሔር ልጅሽን ያስነሳዋል ብለሽ ታምኛለሽ? ለመሆኑ እግዚአብሔርን ለምን ትፈታተኛለሽ? እንደገና የልጅሽ መሞት አልበቃ ብሎ ሌላ የልብ ስብራት በራስሽ ላይ ለምን ታመጫለሽ? የሰው መሳቂያ ለምን ልትሆኝ እኮ ነው። የልጅሽ መሞት ጥፋተኛዋ አንቺ ነሽ። ለምን በዛ በፀሐይ እንዲወጣ አደረግሽ? እግዚአብሔር ልጅሽን እንዲያስነሳው ለምን ፈለግሽ? አንቺ ራስሽ የእናትነት ኃላፊነትሽን በደንብ ሳትወጪ። እግዚአብሔር ስለ አንቺ ግድ የለውም። አንቺ ብቃት የለሽም። እኔና እናንተ በእግዚአብሔር ፍቅርና ኃይል እንዳንታመን ሰይጣን የመጨረሻውን ስራ እንደሚሰራና እኛን ለማዳከምና እንድንሸነፍ ዘዴዎችን ሁሉ እንደሚጠቀም መርሳት የለብንም። ለምን እኔና እናንተ በማያልቅ constant በሆነ ጦርነት ላይ እንዳለን ማወቅ ይኖርብናል። ይህንን በሱናማይቷ ሴት አእምሮ ውስጥ የተላለፈውን ሊተላለፍ ይችላል ብለን የምንገምተውን ነገር እኔና እናንተ እኮ የተለመደ ነው አይደለም እንዴ? በየቀኑ ይህንን አይደለም እንዴ የሚነግረን? ምናልባት በዚህ ሰዓት ይህንንና እንደዚህ አይነቶችን ውሸት እየሰማችሁ ከሆነ ችላ እንዳትሉት፣ በጠላት ፊት እንድትስቁ እና ወደ ድል ሲያመራችሁ ሳል የእግዚአብሔርን እጅ እንድትይዙ አበረታታችኋለሁ። ወገኖቼ፣ በዚህ ጉዟቸው ሲሄዱ የውሸት አባት የተፈታተናቸው ብዙ ቅዱሳን በመጽሐፍ ቅዱስ ላይ ተመዝግበዋል። ታውቃላችሁ፣ እኔና እናንተ ባለማቋረጥ ጦርነት ላይ እንዳለን ዮሐንስ 8:44 ላይ እሱ ከመጀመሪያ ነፍሰ ገዳይ ነበር ይለናል። እውነትም በእርሱ ስለሌለ በእውነት አልቆመም። ሐሰትን ሲናገር ከእርሱ ይናገራል፣ ሐሰተኛ የሐሰት አባት ነው ይላል። የውሸት ሁሉ ምንጭ ሰይጣን ነው። አንደኛ ጴጥሮስ 5:8 ላይ ንቁ ይለናል። ስለዚህ እኔና እናንተ መንቃት ይኖርብናል ለዚህ ለመንፈሳዊ ውጊያ። ባላጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ይዞራልና። ወገኖቼ፣ የመንፈሳዊውን ውጊያ ነቅተን መጠበቅ ይገባናል። ሲጀመር ዙፋኑን ከእግዚአብሔር ዙፋን በላይ ከፍ አድርጎ ማድረግን ከልቡ የፈለገው ሉሲፈር ይህንን ፍላጎቱን ለማሟላት የተጠቀመበት ስትራቴጂው የእግዚአብሔርን ስም ማጥፋት፣ እርሱን እንደ ጨቋኝና ጨካኝ ገዢ አድርጎ መሳል ነው። ይህንን ስልቱን በመጠቀም ነው አንድ ሶስተኛውን የሰማይ ሰራዊት ከጎኑ ማሰለፍ የቻለው። ወገኖቼ፣ የመንፈሳዊ ውጊያ ቀልድ አይደለም። Real ነው፣ እውነት ነው። ዛሬ ይህ ከሰማይ ስፍራ ያጣው የጨለማ ሰራዊት በምድራችን ላይ ቦታ አግኝቶ ይሄው ያምሰናል። እግዚአብሔር ግን ሰብአዊውን ዘር ለመታደግ ከዘረጋው የማዳን እቅድ የተነሳ ልጁን በመላክ ከዚህ የጨለማ ኃይል ሊታደገን እንደገና እየተዋጋ ይገኛል። ደግሞም ታድጎናል። ለምን እናውቃለን ይህ ጠላት የተሸነፈ ጠላት እንደሆነ። እግዚአብሔር ግን ይህንን መልካም ነገር ገና ዓለም ሳይፈጠር ያዘጋጀልን መፍትሄ አለ። ወገኖቼ፣ የዚህ ፍልሚያ የጦር ሜዳ እያንዳንዱ ሰብአዊ ፍጡር ነው። እኔና እናንተን ህይወት የኔና የእናንተ ህይወት ሲሆን በክፉና በመልካም ኃያላት መካከል የዚያን ግለሰብ ህይወት ለመቆጣጠር ትልቅ ውጊያ እየተካሄደ ይገኛል። እኔና እናንተ የዛ ትልቅ ውጊያ ተሳታፊዎች ነን። መንፈሳዊ ውጊያ ወገኖቼ ቀልድ አይደለም። ያንን ነው በማስመልከት ጴጥሮስ ንቁ ያለን፣ ነቅታችሁ ጠብቁ ያለን። እግዚአብሔር በልቡ ለእርሷ እንዲናገራት ያስቀመጠላት ቃል ይኖር ይሆን ለዚች ለሱናማይቷ ሴት? ምክንያቱም የእግዚአብሔር ኃይል በኤልሳ ልብ ውስጥ ነበረ። በሌላ አነጋገር ከሱናማይቷና ከኤልሳ ጋር የተራመደው እግዚአብሔር ራሱ ነበረ። ምን ተናግሯት የሆነ ኤልሳ በመንገዳቸው? ምናልባት የተስፋ ቃል እየሰጣት እያበረታታት ሄዶ ይሆን? በመንገዳቸው በጉዟቸው የሱናማይቷን ሴት እንዳበረታታት እንደተናገራት አናውቅም። ነገር ግን እናንተ በጉዟችሁ ውስጥ ማንኛውም የማበረታቻ ቃል ከፈልጋችሁ መጠየቅ ብቻ ነው። እጅግ ጥልቅ ድነትና መበረታታት የሞላው ከሁለት አፍ የተሳለው የእግዚአብሔር ቃል ከፊታችን አለ። ጊዜያችንን ወስደን ተናገረን እንበለው። የእግዚአብሔር ቃል ይናገረናል። አሁን ያላችሁበት ሁኔታ ምን እንደሆነ ባላውቅም ከዚች ከሱናማይቷ ሴት ታሪክ ጋር ሕይወታችሁ ይመሳሰል ይሆን? እናንተም እንደ ሱናማይቷ ሴት በጉዞ ላይ ከሆናችሁ አንድ እርምጃ በተራመዳችሁ ቁጥር የሰይጣን ውጊያ ከፍ ባለበት በሚመስልበት በእነዚህ ቃሎች ላበረታታችሁ እወዳለሁ። የእግዚአብሔር ቃል የጦር ዕቃችሁን ልበሱ ይለናል። በቃል ኪዳኖቹ ላይ ተጠማጠሙ ይላል። ምን አይነት ተስፋ ነው ከቀርሜሎስ ወደ ሱነም ሊወስዳት የቻለው? በምን አይነት ተስፋ ተሞልታ የሆነች ሴት? የእግዚአብሔርን ቃል ከልባችን ልናስገባው ይገባል። በማንኛውም ሁኔታ ብትሆኑ እግዚአብሔር እንደማይተዋችሁ ቃል ገብተዋል። ሃሌሉያ። አጠገባችሁ ያለ በማይመስልበት ጊዜ እንኳን እዛው አጠገባችሁ ነው ያለው። ከሱነማይቷ ሴት ጋር በፍርሃት ጉዞዋ ከጎኗ እንደተራመደ ከእናንተም ጋር አብሮ ይራመዳል። ሃሌሉያ። እግዚአብሔር ኢያሱን እንዲህ ያለው፣ በምትሄድበት ቦታ ሁሉ አምላክህ እግዚአብሔር ካንተ ጋር ነውና ጽና፣ አይዞህ፣ አትፍራ፣ አትደንግጥ ብዬ አላዘዝኩህምን አለው። ዛሬም እናንተንም እኔንም በዚህ ጉዟችን ባልታወቀ መንገድ እየሄድን በሚመስልበት ጊዜ እኔ ከእናንተ ጋር ነኝ፣ ጽኑ፣ አይዟችሁ፣ አትፍሩ፣ አትደንግጡ ይለናል። ሃሌሉያ። እናንተ የሚያይ አምላክ ችግራችሁን ያያል፣ እንባችሁን ያያል፣ ህመማችሁን ልክ አጋር በበረሃ ውስጥ ሆና ጨልሞባት የተተወች በመሰላት ጊዜ እንዳያት እሷንም የሚያያትን እንዳየችው እናንተንም ያያል። የሚያየኝን አየሁት በውኑ አለች። ሃሌሉያ። ኤልሳ በመንገዳቸው ላይ ምን እንደተናገራት ባናውቅም እናንተ ግን ዛሬም በዚህ ጉዟችሁ ላይ የሚያበረታታውን የእግዚአብሔርን ቃል መጠየቅ ትችላላችሁ። ምናልባት አሁን ያላችሁበት መንገድ በተስፋ መቁረጥ፣ በጭንቀትና በፍርሃት የተሞላ ከሆነ ከእናንተ ጋር አብሯችሁ የሚጓዘውን አምላክ አነጋግሩት፣ ጠይቁት። ብዙዎቻችሁ ለሰማችሁት እንግዲህ በዚህ ከባድ ጊዜ ባለፍንበት እኔና ቤተሰቤ በጣም ረጅምና በሚያመው የፍትህ ማጣት ትግል ውስጥ ሆነን እንደገና ደግሞ በልጃችን የፈተና ውጤት መጠባበቅ ጉዞ ላይ ስናልፍ እግዚአብሔርን በየቀኑ ተናገረኝ እለው ነበረ። ብዙ ጊዜ ከሌሊቱ 8 ሰዓት እነሳለሁ። ወደ ጸሎት ቤት ገብቼ ተንበርክኬ መጽሐፍ ቅዱሴን ወይንም የማነበውን devotional ስከፍት የእግዚአብሔር ድምፅ ከምንም ጊዜ በተሻለና በበለጠ ሁኔታ ከፍ ብሎ ይሰማኝ ነበር። ቀኑን ሁሉ በ social media ሆነ በኢሜል እግዚአብሔር በሚያበረታታ ቃል ያጥለቀልቀኝ ነበር። ዓይናችሁንና ጆሮአችሁን ስትከፍቱ እግዚአብሔር ከእናንተ ጋር እንዳለ ታዩታላችሁ። ሲያበረታታችሁ ለተጠማችሁ ነፍስ ውሃ ሲያጠጣ ታገኙታላችሁ። እስቲ ታስታውሳላችሁ ያ text የመጣላችሁ፣ ያ ኢሜል ወይንም አንድ ጥቅስ የተላከላችሁ እንዴት እግዚአብሔር እንዳጽናናችሁ በዛ ውስጥ ለእኔ ብዙ ጊዜ አጋጥሞኝ ያውቃል። ጠዋት ስነሳ ጌታ ሆይ ዛሬ ቃልህን እፈልጋለሁ። እንደ እግዚአብሔር ይናገራል፣ በተለያዩ ነገሮች ይናገራል። እኔና እናንተ ግን ጆሮዎቻችን ልቦናችን መከፈት አለበት። ለዛ የእግዚአብሔር ቃል በተለያየ ቦታ ላይ ይወድቃል። የእግዚአብሔር ቃል ልክ አሁን እዚህም እንዳላችሁት ማለት ነው። ግማሹ አልቅሶ ሲመለስ፣ ግማሹ ልክ እንደመጣ ሆኖ ይመለሳል። ከተናጋሪው ከሰባኪው አይደለም ጥፋቱ፣ ከእናንተ ነው። በተለያየ ቦታ የእግዚአብሔር ቃል እንደሚወድቅ የእግዚአብሔር ቃል ይነግረናል። በድንጋይ ላይ ዛሬ ድንጋያማ ልብ ይዛችሁ መታችሁ ይሆን? በቁጥቋጦ ላይ እሾሃማ በሆነ ቦታ ላይ ይወድቃል የእግዚአብሔር ቃል። ያንን እኔ አይደለሁም መጽሐፍ ቅዱስ ነው። እንደገና ደግሞ በተዘጋጀ ልብ ላይ ይወድቃል። ሃሌሉያ! ምን ያህል ልባችሁ ተዘጋጅቷል ወገኖቼ? እግዚአብሔር እንዲናገራችሁ ልባችሁን ከከፈታችሁ በሰንበት ቀን ስለሆነ ብቻ አይደለም፣ ቤተ ክርስቲያንም ስለሄዳችሁ ብቻ አይደለም፣ በማንኛውም ቀን ሁል ቀን ሰንበት ይሆናል። ዛሬ ቤተ ክርስቲያን ሄጄ እግዚአብሔር ተናገረኝ ከማለት ለምን በየጠዋቱ እየተነሳችሁ ዛሬ ጌታ ተናገረኝ፣ ያንን የተናገራችሁን ደግሞ አካፍሉት። እውን ይሆናል፣ ህይወት ይኖረዋል ያ ቃል። አስታውሳለሁ አንድ ጓደኛዬ ዛሬ 13 ዓመት በፊት የነገረኝን፣ በድንገት እድሜውም ትንሽ ከፍ ይላል፣ ግን በድንገት ካንሰር አለበት ተብሎ ተነገረው እና በጣም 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 ግሩም ክርስቲያን ነው ልጁ እና ለማንም አልተናገርኩም አለ። በፍጹም ለማንም አልተናገርኩም። አንደኛ ነገር ይሄን ራሴ digest መጀመሪያ ማድረግ አለብኝ አለ። ልጆቹም ትንንሾች ናቸው፣ ባለቤቱም አለች። እነሱንም ደግሞ ለቤተሰቦቼ ብቻ አልነገርኳቸውም አለ። ግን በመጸለይ ላይ ሆኜ ሳለሁ እግዚአብሔርን ድምፅ ለመስማት በታላቅ ጭንቀት ላይ ሆኜ ሳለሁ እግዚአብሔርን ጠየቅኩት። እውነት ጌታ ሆይ ቃልህን ድምፅህን አሰማኝ፣ ተናገረኝ አልኩት አለ። ከዛ በኋላ ቢሮዬ ሄጄ እንደ ድንገት ከአንዱ ወጥቼ ወደ ሌላው ቢሮ ስገባ ግድግዳው ላይ አትሞትም በሕይወት ትኖራለህ የሚለው ጥቅስ ተጽፎ አገኘዋለሁ። በቃ ያ የግድግዳው ላይ የተጻፈ ቃል የእግዚአብሔር ድምፅ ነበረ ለሱ። በእምነት ተቀበለው። ይኸው እስካሁን ድረስ በሕይወት ይኖራል። ሃሌሉያ! ለምን? ያንን እምነት ያንን ቃል በሕይወት ትኖራለህ አትሞትም ብለኸኛል የሚለውን ቃል ይዟልና። ምን ያህል የእግዚአብሔርን ቃል ታምኑታላችሁ ወገኖቼ? እግዚአብሔር እንዲህ ሲያበረታታችሁ ሲደርስላችሁ ንገሩት፣ ጌታ ሆይ ድምፅህን ሰምቻለሁ በሉት። ዛሬ ጊዜ የለኝም እንጂ ብዙ ነግራችሁ ነበረ። አመስግኑት። ይህን በተደጋጋሚ ባደረጋችሁት ቁጥር የእግዚአብሔር መገኘትን በየቀኑ ትለማመዱታላችሁ። እናንተም ትጠሩኛላችሁ ይላል ኤርሚያስ ላይ።
ሄዳችሁም ወደ እኔ ትጸልያላችሁ፣ እኔም እሰማችኋለሁ፣ እናንተም ትሹኛላችሁ፣ በፍጹም ልባችሁ ካሻችሁኝ ታገኙኛላችሁ አለ። ዛሬ ምን ያህል በፍጹም ልባችሁ እግዚአብሔርን ድምፅ ለመስማት ትፈልጋላችሁ? ከዛም ወደ 2:4 ከ31 እስከ 33 የሚለውን አንብበናል። ግያዝ ግን ልጁን ከሞት በማስነሳት እንዳልተሳካለት ይገልጻል መጽሐፍ ቅዱሳችን። ምንም እንኳን ኤልሳ የሰጠው ብትር፣ ስለዚህ ደግሞ በኋላ እንነጋገራለን ከሰዓት በኋላ፣ የሰጠውን ብትር እንደተባለው በሬሳው ላይ ቢያስቀምጥም አልተሳካለትም። ለምን? የእግዚአብሔር ኃይል በኤልሳ ላይ ነበር እንጂ የነበረው በበትሩ ላይ አይደለም። ስለዚህ ግያዝ በተመለሰ ጊዜ ኤልሳንና የሱናማይቷን ሴት በመንገድ ላይ ያገኛቸውና ከነሱ ጋር የልጁ ሬሳ ወደ ተቀመጠበት አብሮ ይሄዳል። ሌላ ደግሞ አሁንም challenge አለ። ኤልሳ ልጁ ወዳለበት ክፍል ሲገባ ልብ በሉልኝ ያደረገው በሩን በራሱ ላይ በልጁ ላይ ዘግቶ ወደ እግዚአብሔር ጸለየ። ስለዚህ እግዚአብሔርና ኤልሳዕ ከበሩ በስተጀርባ ሲሰሩ የሱናማይቷ ሴት መጠበቅ ነበረባት። እቺ ምስኪን የሆነች ሴት መቼም ተፈርዶባታል። አሁንም እንደገና ሌላ መጠበቅ ላይ ናት። በክፍሉ ውስጥ ሆነ ውስጥ ምን እየተካሄደ እንደሆነ አታይም። የሱናማይቷ ሴት ለመጠበቅ ተትታለች። ምን እንደሚሆን ለማየት፣ እግዚአብሔር ምን እንደሚያደርግ ለማየት ለመጠበቅ። እናንተ እስከ መጠበቅ ሌላ አማራጭ የሌለበት ቦታ ላይ ትሆን ይሆን ዛሬ? ልክ እንደ ሱናማይቷ ሴት ማለት ነው። እስቲ አስቡት፣ በሱናማይቷ ሴት ልብ ውስጥ ያለውን በዚህ ሰዓት የሚመላለሰውን የልቧ ምታት ይሰማችኋል። መጠበቅ ከባድ ነው ወገኖቼ። የምትወዱትን ነገር፣ አጥብቃችሁ የያዛችሁትን ህልም፣ የተቀማችሁት፣ ጠላት የወሰደባችሁ፣ የፈረሰው ትዳር፣ የፈረሰው ቤት፣ የጠፋው ልጅ፣ ያ የሞተው ልጅ እንደገና ይመለሳል፣ እንደገና ህይወት ይዘራል ብሎ መጠበቅ ወገኖቼ በሰው ዓይን ከባድ ይመስላል። እውነት የፈረሰው ቤቴ እንደገና ይሰራ ይሆን? ዛሬ ይህንን የሚሉ ሚሊዮን የሆኑ ሰዎች አሉ። ወንዶች፣ ሴቶች፣ አባትና እናት፣ ባልና ሚስት። እውነት የፈረሰው ቤቴ፣ እውነት የተወሰደው ተመልሶ አገኘዋለሁ ወይ ማለትና መጠበቅ በጣም ፈታኝ የሆነ ጊዜ ነው ወገኖቼ። ዛሬ በመጠበቅ ወቅት ላይ ካላችሁ የዝችን የሱናማይቷን ሴት ታሪክ በዚህ ጉዟችሁ ወደ ልባችሁ አስገቡት፣ ትበረታቱበታላችሁ። እኔና ባለቤቴም ይህንን ነው ያደረግነው። በከባድ በሚመስለው፣ ፍትህ በጠፋበት፣ ጨለማ በሚመስልበት፣ እግዚአብሔር አጠገባችን አይደለም ብለን በሚመስልበት ጊዜ የዚች የሱናማይቷ ሴት ታሪክ ህይወት ሆነልን፣ ብርታት ሆነልን፣ እንድንጠብቀው እግዚአብሔርን አዎ ይመለሳል ብለን አሰብን። ወደ ታሪኩ ስንመለስ ኤልሳዕ በክፍሉ ውስጥ ስንት ሰዓት እንዳሳለፈ አናውቅም። ምናልባት 24 ሰዓት አሳልፎ ይሆናል። ምናልባት ግማሽ ቀን፣ ምናልባት 3 ሰዓት፣ 5 ሰዓት፣ 1 ሰዓት፣ መጽሐፍ ቅዱስ አይናገርም። ወይንም ቀኑ ሙሉ። የሱነማይቷ ሴት ምን እያደረገች ይመስላችኋል? እየጠበቀችው ወለሉን በንብርክኳ እየዞረች ወይንስ ጥፍሮቿን ነክሳ ቆማለች? ወይንስ በጉልበቷ እየጸለየች? ምናልባት አእምሮዋን ለማሳረፍ ለኤልሳ እና ግያዝ ምግብ ማብሰል ጀምራ ይሆናል። አንዳንድ ሰዎች በጣም stressed ሲሆኑ ምግብ ያደርጋሉ። አንዷ እኔ ነኝ። ምግብ መስራት እወዳለሁ stressed ስሆን ይሆናል ብዬ አስቀምጨዋለሁ እዚህ ላይ። መቼም ራሷን busy ማድረግ የተሻለ ይሆን ይሆናል። ያንን አንድ ልጇን ከልጅነቱ ጀምሮ በአእምሮዋ ውስጥ እያሰበች ይሆናል። እውነት ልጄን እንደገና አገኘው ይሆን ብላ አስባም ይሆናል።
እንደገና ተመልሼ እንደገና እናት እሆን ይሆን? በአንድ በኩል አይምሯ በብዙ ውጣ ውረድ ተሞልቶ፣ በሌላ በኩል ደግሞ ምን እሆናለሁ ይህ ነገር ባይሰራ ብላ ማሰቧ የሚቀር አይመስለኝም። እግዚአብሔር እምነቷ እንዲሁ በከንቱ እንዲሆን ይፈቅዳል? ምናልባት ዛሬ እናንተም በመጠበቅ ውስጥ ከሆናችሁ የዚች የሱነማይቷን ሴት ሁኔታ በደንብ ትረዱታላችሁ፣ ይገባችኋል። ለእኔ በጣም ይገባኝ ነበር። ለእኔ ህይወት ያለው ነገር ነበር እያንዳንዱ መስመር። ለዚህ ነው በጣም የረዘመው ይሄ መልእክት። አንድ ወዳጅ ነበረኝ፣ 10 ተከታታይ ትምህርቶች አሉ በዚች በሱነማይቷ ሴት ስለው እንዴት ሆኖ ነው 10 የሆነው አለኝ። እንዴት ሆኖ? አዎ፣ የእግዚአብሔር ቃል በህይወታችሁ ሲገባ በጣም ረጅም ነው የሚሆነው። ብዙ ትርጉም ይሰጣችኋል። ለብዙ ጊዜ እግዚአብሔርን ስትጠብቁ እምነታችሁ እንደ ወርቅ እየተነጠረ ይሄዳል። በእኔም ህይወት፣ በእኔና በባለቤቴም ህይወት የሆነው ይሄ ነው። ጠዋት ፓስተር በየነ ሲናገር ነበረ በሰንበት ትምህርታችን ላይ። ዳዊት ምንድን ነው ያለ? መገፋቴ ነው ያለው አይደለም? ለእኔ ለመልካም ሆነልኝ፣ ለምን ለትምህርት የሆነልኝ ነው ያለው አይደለም? እንድንማርበት ብዙ በብዙ ነገር ማለፋችን መልካም ነው የሆነልን። ፍርድ በተጓደለበት፣ አንድ ሰው እንኳን እግዚአብሔርን በማይፈራበት ዘመን፣ በቅንነት የሚፈርድ በጠፋበት ዘመን እግዚአብሔርን ብቻ ጠበቅን። በፊቱ ብዙ አለቀስን። ብዙ የጸሎት ጊዜያቶችን ይዘን በፊቱ ተንበረከክን። ብዙ የሚረዱንን መንፈሳዊ መጽሐፎችን አነበብን። እምነታችን ጠነከረ። ሃሌሉያ። ብዙ ጊዜ የሚሰማን የነበረው ዘማሪዋ እንዳለችው እምነቴን ሊጨምር ሊያጠነክረኝ አለች አይደለ? በእርሱ መጓደዴን ከፍ ሊያደርግልኝ ይበልጡን እንዳውቀው እርሱ ማን እንደሆነ ብዙ ብዙ ነገር በህይወት ይሆን። እውነት ነው። እግዚአብሔር ግን ለጠላቶቻችን አሳልፎ ይሰጠናል ወይ ብለን እግዚአብሔርን የጠየቅንበት ጊዜ ነበረ። አይሰጠንም። ወደዚህ ብንል ፀሐይ ባትወጣ ደመና ቢሆን፣ ወዲህ ብንል ወዲያ ብንል፣ ተስፋ ለመቁረጥ ብንሞክር፣ በቃ ይቅርብን ብንል፣ አንድ እውነት ግን አቆመን። እግዚአብሔር እኛን ለጠላት አሳልፎ አይሰጠንም የሚለው እውነት። እንግዲያውስ ይላል እግዚአብሔር ቀንና ሌትና ቀን ወደ እርሱ ለሚጮሁት ለምርጦቹ አይፈርድላቸውምን? ይፈርድላቸዋል። ይህን ያለው ማን ነው? ጌታ ኢየሱስ ራሱ። መጠበቅን በሕይወታችሁ ስትፈቅዱ ወደ እግዚአብሔር የበለጠ ያቀርባችኋል። ትሑታን ያደርጋችኋል። በጉልበታችሁ እንድትቆዩ ያደርጋችኋል። የተጠማችውን ነፍስና የተራበችውን ነፍስ የሕይወት ውሃ እና እንጀራ የሕይወትን ቃል ለሚሰጠው ብቻ ወደ እግዚአብሔር ያቀርባታል። ፍርሃታችሁን ሁሉ ያስወጣላችኋል። እራሳችሁን አስተሳሰባችሁን ሁሉ ይለውጣል። መጠበቅ ወገኖቼ፣ ራሳችሁን ወደ ጌታ እንድታቀርቡ አሳልፋችሁ እንድትሰጡ ያደርጋችኋል። ምክንያቱም ሌላ ምርጫ የለም አለ ክርስቲያን። ራስን አሳልፎ ጉዳይን ሁሉ አሳልፎ መስጠት ደግሞ ኃይል ነው ወገኖቼ፣ ታላቅ ኃይል፣ ኃይለኛ ሰው ያደርጋችኋል። እውነቴን ነው። እኔ ካላመናችሁ ያዕቆብን ጠይቁት። ሌሊቱን ከአምላኩ ጋር ታግሎ በመጨረሻ ራሱን ሰጠ። ያንን ሲያደርግ ያን ጊዜ ብቻ ነው ህይወቱ የተለወጠው። ህይወቱ ለዘላለም በመልካም ተለወጠ። አዲስ ስም አገኘ፣ አዲስ አመለካከት፣ አዲስ አቅጣጫ፣ የህይወት አቅጣጫ ተሰጠው። ብዙ ተጨማሪ በረከቶችን አገኘ። ጌታ ኢየሱስንም ጠይቁት እስቲ። መገረፍንና ስቃይ መሰቀልን አልፈለገም ነበረ።
አባቱን እባክህ በዚህ በኩል አልለፍ፣ እባክህ ብትፈቅድ ይህ ስቃይ ከኔ ይለፍ ብሎ ተማጸነ። በኋላ ግን ራሱን ያለበትን ሁኔታ ሁሉ አሳልፎ ሰጠ። ፈቃድህ ይሁን አለ። ባይሆን ደስ ይለኝ ነበረ፣ ነገር ግን አንተ ከፈቀድክ ይሁን፣ ራሴን ላንተ አሳልፌ ሰጠሁ አለ። ልክ ራሱን ሲሰጥ መልአኩ መጥቶ አበረታታው። ከዛ በኋላ ነው እንግዲህ በጥንካሬ ደቀ መዛሙርቱን ሊያበረታታ ከእንቅልፋቸው ሊያስነሳ የቻለው። ከዚያም ሰብአዊነቱን በሚቃወም መንገድ ሊያስሩት የመጡትን ቡድኖች በሰላምና በብርታት የተጋፈጣቸው። ዛሬ ምናልባት ይህንን የመጠበቅ ሰዓት እግዚአብሔር የሱናማይቷን ሴት እምነት በእሳት እያነጠረ ይሆን? የእናንተንስ ህይወት? ምናልባት ይቺ ሴት ተፈጥሯዊ ባልሆነ supernatural በሆነ መረጋጋትና ሰላም ተውጣ በመጨረሻ እግዚአብሔር ሆይ ልጄን ብታድነው፣ መልስ ብትሰጠኝ፣ መልሰህ ብትሰጠኝ ምንኛ ደስ ባለኝ። አዎ ትችላለህ፣ ግን ባታድነውም እንኳን አንተ ለእኔ መልካም ነህ፣ ሁልጊዜም መልካም ነህ። አንተ አሁንም ታማኝ ነህ። በዘመኔ ሁሉ በታማኝነት ተሸክመኸኛል። አውቃለሁ ትወደኛለህ። አንተ ለእኔ ከብዙ ከበቂ በላይ ነህ። አውቃለሁ ይህም ባይሆን ትባርከኛለህ። አውቃለሁ እኔ እንደምፈልገው ባይሆንም እንኳን ሁሉ መልካም ይሆናል። እንዴት እንደሚሆን ባላውቅ ግን ሁሉ መልካም ይሆናል። አውቃለሁ መልካም ይሆናል በልቤ ብላም ይሆናል። ወደዚህ ደረጃ ደርሳችሁ ይሆን? አስታውሳለሁ እጅግ ረጅሙንና የሚያመውን የፍርድ ቤት ጉዳይ መንገዱ እጅግ አስከፊ በሆነበት ሰዓት ነገሮች በመጨረሻ ላይ እኔም ሆነን ባለቤቴ አሳልፈን ለእግዚአብሔር መስጠት ነበረብን። አለበለዚያ ሞት በደጃችን እንደቆመ ያህል ተሰማን። በመጨረሻ ግን ጌታ ሆይ ያንተ ፈቃድ ይሁን፣ ሁል ጊዜም ፍጹም ነው። ስለዚህ ፈቃድህን አድርግ ብለን ሁለንተናችንን አሳልፈን ለእግዚአብሔር ሰጠን። እናንተስ? ምናልባት ዛሬ እኔም በቃኝ፣ ይህን ጉዳይን ለእግዚአብሔር አሳልፌ እሰጣለሁ ማለት የምትፈልጉ አላችሁ? እስቲ ካላችሁ እጃችሁን አሳልፋችሁ። ሃሌሉያ። እህታችን የአብስራ ወደዚህ ትመጪና እንጸልያለን። እግዚአብሔር አምላካችንን ስለመጠበቅ በዚህች ሴት ታሪክ ስላስተማረን አምላኬን እጅግ አድርጌ አመሰግነዋለሁ። እኛ እየጠበቅን እግዚአብሔር ይሰራል። በዚህ እንድትተማመኑ እፈልጋለሁ። በጣም የሚያስደንቀውንና የሚገርመውን የሕይወቴን ምስክርነት ከሰዓት በኋላ እነግራችኋለሁ። በመጠበቅ ውስጥ ያገኘነውን ለእግዚአብሔር አሳልፈን ስንሰጥ ጌታ ሆይ በዚህ ዓለም ላይ ፍትህ እንደማይገኝ እናውቃለን። አንተ ግን ቅን ፈራጅ አምላክ እንደሆንክ እናምናለን። አንተ እስከምትሰራ ድረስ ግን ይህን ነገር በእጅ ላይ ትተነዋል፣ ፈቃድህን አድርገን አድርግ ብለን አሳልፈን ስንሰጥ እግዚአብሔር ያደረገው አካፍላችኋለሁ። ዛሬ እናንተስ በቃኝ የምትሉት ነገር አለ? ብዙ ታግያለሁ፣ ዛሬ ግን ነገሬን ጉዳይን ለእንደገና አምላክ አሳልፌ መስጠት እፈልጋለሁ የምትሉ ካላችሁ ወደዚህ እዚህ ጋር ኑና እንጸልይ። እህታችን የአብስራ በጸሎት ትመራናለች። መድረኩ ለእናንተም ክፍት ነው። ወደዚህ መታችሁ አብረን መጸለይ እንችላለን። ጌታ ይባርካችሁ።
የምንችል ሁሉ እንበረከካለን። ሁሉን ታደርግ ዘንድ ቻይ የሆንክ፣ ሀሳብህ ይከለከል ዘንድ ከቶ የማይቻል ኃያልና ዘላለማዊ ቅዱስ አምላክ ሆይ እጅግ አድርገን እናመሰግንሃለን። አባት ሆይ እያንዳንዳችንን ወደዚህ ወደ ተቀደሰው መቅደስህ እንድንገባ ስለፈቀድክልን አባት ሆይ እናመሰግንሃለን። አንተ በምህረትና በቸርነትህ ባለጠጋ ስለሆንክ፣ በፍቅርህ እኛን በመጠበቅህ በመውደድህ ባለጠጋ ስለሆንክ ጌታ ሆይ እጅግ አድርገን እናመሰግንሃለን። አሁንም ጌታ እግዚአብሔር ሆይ መንፈስህ በዚህ እንዳለ በማወቅ ወደ አንተ ወደ ጸጋ ዙፋን፣ ወደ መንበርህ፣ ወደ ሕልውና በእኛና በአንተ መካከል የነበረው የጥል ግድግዳ በልጅህ በክርስቶስ ኢየሱስ እንደፈረሰ በማወቅ በእምነት ጌታ እግዚአብሔር ሆይ ወደ መንበርህ እንገባለን፣ እናመሰግንሃለን። ስለሰጠህን ታላቅ እድል አባት ሆይ እጅግ አድርገን እናመሰግንሃለን። አባ አባት ብለን የምንጮህበትን የልጅነት ስልጣንን ስለተቀበልን እናመሰግንሃለን። አዎ ጌታ ሆይ በፊትህ ሊያቀርበን የሚያስችል ይህንን ገናናና ኃያል ስምህን የተፈራና የተከበረውን ስምህን እንድንጠራ የማይገባን እንደሆንን እናውቃለን። በልጅህ በክርስቶስ ኢየሱስ ግን ኃጢአታችንን ይቅር ስላልከን እናመሰግንሃለን። አሁን ወደ ዙፋንህ እንድንገባ እድል ስላገኘን እናመሰግንሃለን። አቤቱ ጌታ እግዚአብሔር ሆይ እኛን ያዩ ዓይኖች ይባረኩ። እግዚአብሔር ሆይ እኛን የሰሙ ጆሮች ይባረኩ። እግዚአብሔር ሆይ ወደ እኛ ስለመጣህ አባቶ እጅግ አድርገን እናመሰግንሃለን። ሳንወደድ ስለወደድከን ተመስገን። ሳንመርጥ ስለመረጥከን ተመስገን። እግዚአብሔር ሆይ ፍቅርህ የማይነዋወጥ የማይቀያየር ስለሆነ እናመሰግንሃለን። በዘላለም ፍቅር ወድጃቸዋለሁ ስላልከን ተመስገን። ምክንያት አልባ በሆነ ፍቅር ስለወደድከን ተመስገን። አቤቱ ጌታ ሆይ ልባችንን በፊትህ እናፈሳለን። ይህን ሳምንት ሁሉ ተናገርከን ጌታ ሆይ አንድ ነገር እናውቃለን ደካማ እንደሆንን፣ ሌላም ነገር እናውቃለን ክንደ ብርቱ አምላክ እንዳለን፣ ሁሉን ቻይ አምላክ እንዳለን፣ የእንደገና አምላክ እንዳለን እናውቃለን። ጌታ ሆይ እናመሰግንሃለን። ዛሬ ጌታ ሆይ እኔም ሕዝብህም አባቶ በፊትህ ራሳችንን እንጥላለን። በጌታ በኢየሱስ ስም ኃይልህ በድካማችን ይገለጥ። እግዚአብሔር ሆይ ባቃተን ባልቻልንበት ጉዳይ ጌታ እግዚአብሔር ሆይ ዛሬ በዚህ ማለዳ እንጋብዝሃለን። አቤቱ ጌታ እግዚአብሔር ሆይ ነገሮቻችንን በፊትህ እንጥላለን። አቤቱ ጌታ እግዚአብሔር ሆይ ለአንተ በሰጠን ነገር ደግመን እንዳናነሳው ጸጋህ እንዲረዳን እንጸልያለን። የእንደገና አምላክ እንደገና እንድትጎበኘን እንጸልያለን። ዛሬ ምናልባት ጌታ ሆይ የኔና የህዝቦቼ በቃ አበቃ ብለን የዘጋነው ጉዳይ፣ የሞተብንን ጉዳይ፣ ሬሳ ተሸክመን በያዝነው ጉዳይ አቤቱ ጌታ ሆይ መለኮታዊ ጉብኝት እንዲሆንልን እንጸልያለን። እግዚአብሔር ሆይ እንድትጎበኘን እንጸልያለን። በድኑን እንድታናግረው እንጸልያለን። ተነሺ እንዳልካት ያችን የሞተችውን ሴት በጌታ በኢየሱስ ስም ተነስ እንድትለው እንጸልያለን። ጉዳያችንን እንደገና እንድታስነሳው እንጸልያለን። የሞተውን መንፈሳዊ ህይወታችንን እንደገና እንድታስነሳው እንጸልያለን። ጉልበቶቻችን እንዲታደሱ እንጸልያለን። እግዚአብሔር ሆይ የደነዘዘው የሞተው በፊትህ መጸለይ ቃል የማንበብ ህይወታችን የሞተውን ነገራችንን እንደገና እንድታስነሳው እንጸልያለን። መሰዊያዎቻችን እንደገና ይታደሱ። በጌታ በኢየሱስ ስም የጸሎት ቅጥሮቻችን እንደገና ይታደሱ።
የደከሙ ጉልበቶቻችን እንደገና ይታደሱ። በጌታ በኢየሱስ ስም የቃል ደጆች ይከፈቱልን። በጌታ በኢየሱስ ስም ከአንተ ጋር ህብረት ማድረግ ይሁንልን። ከአንተ ጋር ያቋረጥነው ያ የልጅና የአባት ግንኙነታችን እንደገና እንዲታደስ እንጸልያለን። እግዚአብሔር ሆይ፣ የጣልነው እምነታችን እንደገና እንድናነሳው እንድትረዳን እንጸልያለን። ያ በሞኝነት የምንቀበለው ቃልህን፣ ያ ጌታ እግዚአብሔር ሆይ ስላንተ ሲነሳ የማያስችለን ያ ልባችን በጌታ በኢየሱስ ስም እንደገና እንዲነሳ እንጸልያለን። በጌታ በኢየሱስ ስም እግዚአብሔር ሆይ በሞተው በደረቀው ነገር ውስጥ እግዚአብሔር ሆይ ሕይወትን መዝራት ትችላለህ። እነዛን የሞቱና የደራረቁ አጽሞችን ጌታ እግዚአብሔር ሆይ መንፈስ ሲገባባቸው ኃያል ሰራዊት እንደሆኑ ዛሬም እንደገና እንጠይቅሃለን። አባት ሆይ፣ በጌታ በኢየሱስ ስም መንፈስህ በውስጣችን ይግባ። ኃያልና ብርቱ ሰራዊት አድርገህ እንድታቆመን እንጸልያለን። በጌታ በኢየሱስ ስም እምነትን ጨምርልን። አቤቱ ጌታ ሆይ፣ ሰው ዓለም ሁሉ ሲናወጥ፣ እግዚአብሔር ሆይ ሰዎች ሁሉ መልካም ያልሆነ ነገርን ሲናገሩ፣ እኛም ተደርበን ጌታ ሆይ አምላክ እንደሌለው፣ ጌታ እንደሌለው፣ የሚያስወጣው የሚያስገባው የሚረዳው እንደሌለው እግዚአብሔር ሆይ አሁንም የስንፍናን ቃል እንናገራለን። አቤቱ ጌታ ሆይ አንደበታችንን አንተ ፈውስ። ሁሉ መልካም ነው እንድንል እንድትረዳን እንጸልያለን። በጌታ በኢየሱስ ስም በጸናችው ክንድህ በመተማመን ሁሉ መልካም ነው እንድንል እንድትረዳን እንጸልያለን። ነገ በሰማርያ መልካም ይሆናል ማለት ይሁንልን። አምላካችን ድንቅ ነው፣ እርሱ መልካም ያደርጋል ማለት ይሁንልን። እግዚአብሔር ሆይ አምላክ እንደሌላቸው እኛም እኮ ተደባልቀን እምነት እንደሌለው ሰው ተናገርን። አቤቱ ይቅር በለን በጌታ በኢየሱስ ስም። አሁን ግን እግዚአብሔር እምነታችንን ከጣልንበት እንድናነሳ እንድትረዳን እንጸልያለን። እግዚአብሔር ሆይ የእምነት ሴትና ወንድ ልጆች እንድታደርገን እንጸልያለን። አቤቱ ጌታ ሆይ በጌታ በኢየሱስ ስም የመንፈሳዊ ጆሮቻችን እንዲከፈቱ እንጸልያለን። የመንፈሳዊ ዓይኖቻችን እንዲከፈቱ እንጸልያለን። የመጥራት ተስፋ በቅዱሳን ዘንድ ያለ የርስት ባለጠግነት እንዲገባን እንጸልያለን። አቤቱ ጌታ እግዚአብሔር ሆይ አንተን እየሰማንህ እንድንጓዝ እንድትረዳን እንጸልያለን። በማየት እንዳንመላለስ ነገር ግን በማመን እንድንመላለስ እንድትረዳን እንጸልያለን። ይህች ሱናማይት ሴት ካየችው፣ fact ብላ ከያዘችው፣ እውነት ከሆነው ከልጇ በላይ ነገር ግን የሞተውን የምታስነሳውን አንተን አየች። በጌታ በኢየሱስ ስም እግዚአብሔር ሆይ አንተ የሌለን ነገር ወደ መኖር የምትጠራ መሆንን ከመናገር እንድናምንበት እንድትረዳን እንጸልያለን። ጌታ እግዚአብሔር ሆይ አንተ ታናሽን ልጅ ስታይ በሱ ውስጥ ንጉስን ታያለህ፣ በዳዊት አይተናል። በጌታ በኢየሱስ ስም የነበረ ያልነበረን ነገር ወደ መኖር የምታመጣ አምላክ እንዳለህን በማመን በድፍረት እንድንኖር በኢየሱስ ስም እንድትረዳን እንጸልያለን። አቤቱ ጌታ ሆይ እግሮቻችንን አንተ አጽና። ጌታ ሆይ በፊትህ የመጡት የተንበረከኩት ወንድምና እህቶቼን በፊትህ ይዤ እቀርባለሁ። ሁሉ ነገር በፊትህ የተገለጠና የተራቆተ ነው። ልባችንን ታውቀዋለህ። እግዚአብሔር በፊትህ ይህን ጉዳይ ተመልከትልኝ የምንለውን ጌታ ሆይ ታያለህ። በጌታ በኢየሱስ ስም ሰማይ በአንጻራችን እንዲከፈት እንጸልያለን። አቤቱ ጌታ ሆይ እጆችህ ለመልካም በእኛ ላይ እንዲዘረጉ እንደ ፈቃድህ እንጸልያለን። እይልን ተመልከትልን የሚሉህን ጉዳይ አቤቱ ጌታ ሆይ አንተ መልካም ነህ። እናት እንኳን ልጆቿን ልትረሳ ትችላለች። እኔ ግን አልረሳሽም ብለሃል። እኔ ግን አልተውህም ብለሃል። ጌታ ሆይ እንደ ተስፋ ቃልህ ጉባኤን እንድትጎበኝ በኢየሱስ ስም እንጸልያለን። መለኮታዊ ጉብኝት እንዲሆንልን እንጸልያለን። እንደገና እንድታነሳን፣ እንደገና ብርቱ ሰራዊት አድርገህ እንድታቆመን ጌታ ሆይ ሁሉ ባለቀበት በዚህ በመጨረሻው ዘመን ለምንኖር ልጆችህን በጌታ በኢየሱስ ስም የወንጌልን ኃይል እንድታስታጥቀን እንጸልያለን። አቤቱ ጌታ ሆይ ድካማችንን በኃይል ተካ፣ አለማመናችንን ደግፍ። እግዚአብሔር እንድናምንክ በከንቱ መመላለስ ሳይሆን ጌታ ሆይ በእውነት የእምነት ሰዎች እንድታደርገን በጌታ በኢየሱስ ስም እንጸልያለን። በእውነተኛ መንፈሳዊ ሕይወት አንተ ባርከን። አቤቱ ጌታ ሆይ የሰማነው ቃልህ በጌታ በኢየሱስ ስም በልባችን ፍሬ እንዲያፈራ እንጸልያለን። ክፉ መጥቶ እንዳይወስድብን በጌታ በኢየሱስ ስም እግዚአብሔር ሆይ የሰማነው ቃል ከሕይወታችን ጋር እንዲዋሃድ እንጸልያለን። ክፉ ዘመን በመጣ ጊዜ ጌታ እግዚአብሔር ሆይ በልባችን የያዘው ይሄ ስንቅህ እንዲያስመልጠን እንጸልያለን። አንተን እንዳንበድልህ ቃልህን በልባችን ውስጥ ሰውር፣ እንድንኖርበት እንድንራመድበት፣ ጻድቅ በእምነት በሕይወት ይኖራል ተብሎ እንደተጻፈ መኖሪያችን እምነት እንዲሆንልን እንጸልያለን። በምናየው እንዳንኖር እግዚአብሔር ሆይ በኪሳችን ባለው እንዳንኖር መመላለሻችን እግዚአብሔር ሆይ መውጣት መግቢያችን እምነት እንዲሆንልን እንጸልያለን። ያኔ አንተ ደስ ስለምትሰኝ ተመስገን። ያለ እምነት እግዚአብሔርን ማየት አይቻልም እንደተባለ ያኔ አንተን ማየት ስለሚሆንልን እናመሰግናለን። ክብር ላንተ ይሁን።
አቤቱ ጌታ ሆይ ጸሎታችንን ስለሰማህ ተመስገን። ዳግም መጥተህ ስለምትወስደን ተመስገን። አገራችንን፣ ምድራችንን በዛሬና በትናንት መካከል የሚደረገው ስግደት፣ አምልኮ እግዚአብሔር ሆይ ክብር ሁሉ በኢየሱስ ክርስቶስ ስም ለአንተ እንዲሆንልን ጸልያለን። እኛም ጌታ ሆይ አንደበቶቻችን ተከፍተው ቃልህን እንድንናገር ጸጋህ ይብዛልን። ስለ ሁሉ ተመስገን። በወደደን ባዳነን ዳግም መጥቶ ወደ ቤታችን በሚወስደን በክርስቶስ ኢየሱስ ስም ጸለይን። አሜን። ተባረኩ።
ለተጠማ ሁሉ የሚዳረስ የሚያረካ የሕይወት ምንጭ ኢየሱስ ኑና በነጻ ጠጡ ይላል። ለፈለገ ሁሉ ያዳርሳል። የሕይወት ውሃ የጠማችሁ፣ የሕይወት ምግብ የራባችሁ፣ ለዘላለም የሚያረካውን ኑና ቅመሱት ኢየሱስን።